የኢድ አልአድሃ በዓልን ምክንያት በማድረግ የሚከወን እርድ ሸሪያው በሚያዘው መሰረት መከናወን እንዳለበት የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የትምህርትና ዳዕዋ ዘርፍ ኃላፊ ሼህ ሙሐመድ ኢብራሂም ተናገሩ። ለምስኪኖችና አቅመ ደካሞች እምነቱ በሚያዝዘው መሰረት ምጽዋታቸው ሊሰጣቸው እንደሚገባም ነው ያሳሰቡት። ለሰኢድ መሐመድ ዘገባ ጌታቸው ገደፋው።
የአረፋ በዓል በሁሉም የሙስሊም ማህበረሰብ ዘንድ የሚከበር በዓል ነው። ይህ የአረፋ በዓል በስፋት ኡዱህያ የሚፈጸምበትም ነው። ለመሆኑ ኡዱህያ ምንድን ነው? በአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የትምህርትና ዳዋ ዘርፍ ኃላፊ ሼህ ሙሐመድ ኢብራሂም።
ኡዱሕያ ማለት በአድሓ ቀን ወይንም በኢድ አልአድሓ የሚታረድ እርድ ኡዱሕያ ይባላል።
በበዓል ወቅት ለእርድ ዝግጁ የሚሆኑ እንስሳት ሙሉ ጤነኛና ሸሪያው በሚያዘው መሰረት መሆን እንደሚገባቸውም ነው ያብራሩት።
ሲታረዱ ግን የሚሆኑት ሻል ያሉ የትኛውም እንከን የጸዱ መሆን አለባቸው። እንከን ማለት ምን ማለት ነው? አይናቸው የታወረ፣ ሰባራ የሆኑ፣ የከሱ፣ የመሳሰሉ ቢታረዱ ስጋቸው ከሰው ልጅ ሊጠቅም የሚችል መሆን መቻል አለበት። በግ ከሆነ የሚታረደው ቢያንስ ከ6 ወር ያነሰ መሆን የለበትም ይላሉ። ፍየል ከሆነ ደግሞ ከዓመት ያነሰ መሆን የለበትም። ከዚህ በታይ ከሆነ እርዱ ኡዱህያ ላይሆን ይችላል። ከቤት እንስሳ ውጭ የሆነ ኡዱህያ አይባልም። ለምሳሌ ያክል ለመብላት የሚፈቀዱ የዱር እንስሳ አሉ። እነሱን አምጥቼ ልረድ ብትል አይፈቀድልህም። የግድ የቤት እንስሳ መሆን አለባቸው። ሐላል ገንዘብ መሆን አለባቸው። የተሰረቁ የጋራ ገንዘብ የሆኑ መሆን የለበትም። ከንጹህ ገንዘብ ያመረትከው ወይንም ያረባኸው ወይንም የገዛኸው መሆን አለበት። ንጹህ ገንዘብ መሆን አለበት።
በበዓል ወቅት የሚታረዱ እንስሳት ስጋን አንድ ሶስተኛውን ለአቅመ ደካሞች የመስጠት ግዴታ በአማኞች ላይ እንዳለባቸውም ገልጸዋል። በተጨማሪም ለእርድ የሚውሉ እንስሳት ቆዳ ለአቅመ ደካሞች መስጠት ግዴታ መሆኑንም ነው ሼህ ሙሐመድ የተናገሩት።
ለሶስት ከፍላታለህ አንዷን ከብት ወይም አንዷን ፍየል ለሶስት ከከፈልካት በኋላ አንድ ሶስተኛውን ለምስኪን ስትሰጥ የተቀረውን ዘመድ አዝማድ ይዘህ አንተ ከፊሉን ታስቀምጠዋለህ። ዘልዘል አድርገህ ሊሆን ይችላል። ነገ ነገ ወዲያ ተመልሰህ የምታገኝ ሊሆን ይችላል። ለዕለቱ የምታገነፍለው አገንፍለህ ልጆች የምታበላ ይሆናል። ከቤትህ አይወጣም። ሁለት እጁ ከቤትህ አይወጣም። እዛው አንተን የሚጠይቅ እንግዳ፣ የአንተ ልጆች አንተ ዘንድ የሚመጡ የሚበሉት የምታስተናግድበት ነው። ምክንያቱም ደስታ ነውና አንተ ሂደህ እንደምትዘይራቸው እንደምትጎበኛቸው ሁሉ አንተ ዘንዳም የሚመጡ እንግዶች አሉ። ሲመጡ ያ አንድ ሶስተኛውን ሰጠ፣ ሁለት እጁ አለ አንተ ዘንዳ። ኡዱህያን ስታርድ ደግሞ ቆዳው የት ነው የሚውለው ብለህ ስታስብ ቆዳው አይሸጥም። የሚደረገው ነገር ቢኖር ለግልህም አታደርግም። የሚደረገው ነገር ቢሆን ለምስኪን ነው የሚሰጠው።